ጤና ይስጥልን እንደምላችኋል ተመልካቾቻችን፣ የሰዓቱን የቢዝነስ ዘገባችንን ጀመርን። ከኛ ጋር ቆዩ። የነዳጅ ግብይት አዋጅ ያለውን ውስንነት አቅርቦት በአግባቡ ለሕብረተሰቡ ለማድረስ ዓላማ ያለው ነው ሲል የነዳጅ ባለስልጣን ገልጿል። ባለስልጣኑ የግብይት አዋጅ ሲጸድቅ በሰጠው ማብራሪያ ነዳጅ አሁን ካለበት ዋጋ ወደፊት ገና ይጨምራል ብሏል። አዋጅ አቅርቦቱን ከማሳደግ ይልቅ አቅራቢዎች ላይ ጫና የሚፈጥር ነው ሲሉ የሕዝብ እንደራሴ አባላቱ ጥያቄ አንስተውበታል። አንዷለም መናን ተጨማሪ አለው።
ስድስተኛው የሕዝብ ተወካዮች ምክር ቤት በ14ተኛ መደበኛ ጉባኤው የነዳጅ ግብይት አዋጅን 1363/2017 አድርጎ በሁለት ተቃውሞና በአንድ ታቅቦ በአብላጫ ድምፅ አጽድቋል። የሕዝብ እንደራሴ አባላቱ ይህንን አስመልክተውም የተለያዩ ጥያቄዎችን አንስተዋል።
አንቀጽ 7 ንዑስ አንቀጽ 2 በሚወጣው ደንብና መመሪያ ይወሰናል ይላል። ማን ነው ደንብና መመሪያ የሚያወጣው? ወይም ሁለቱም ስልጣን በአንድ ጊዜ ለሁለት አካል ይሰጣል ማለት ነው። እንደዚህ አይነት የውክልና አሰጣጥ ደግሞ ምክር ቤቱ ከዚህ በፊትም አልሰጠም። እንደዚህ አይነት አሰራርም የለም።
የነዳጅ ማደያ ግንባታን በሚመለከት ከ environment ጋር ምን ያህል ይናበባል? ነዳጅ ማደያዎች አሁን በተለይ ወደ ደቡብ ብትሄዱ ብንሄድ በየእርሻው፣ በየእንሰቱ ማሳ፣ በየቡናው ማሳ ነው ያለው። Environment ን፣ አካባቢን፣ እርሻን ምን ያህል affect እንደሚያደርግ መጀመሪያ ይታሰባል ወይ?
ንግድ ሚኒስቴር የዓለም አቀፍ ገበያን መሰረት ሳያደርግ እንደፈለገ ነው፣ ምንም ኢኮኖሚያዊ አመክንዮ መሰረት ሳያደርግ ማሻሻያ እየተደረገ ያለው። በአንድ ቀን ከ10% በላይ ዋጋ ጭማሪ ተደርጎበት የሚያድር አገር ነው እየሆነ ያለው። ስለዚህ በመሰረታዊነት ህጉ ማተኮር ይገባው የነበረው የአቅርቦት side ኡን ወይም ደግሞ አቅርቦትን እንዴት እናሻሽል የሚለው ላይ መደረግ ነበረበት ብዬ አስባለሁ። ቅጣት ላይ ብቻ ያተኮረ፣ ቅጣትን ማዕከል ያደረገ ቅጣት ተኮር መፍትሄ ነው ያተኮረውና እሱን ቋሚ ኮሚቴው እንዴት ነው ያየው?
የንግድ ቢሮው ያቃል፣ ሌሊት ሲሸጥ ያቃል፣ በየሰፈሩ ነዳጅ ሲሸጥ ያቃል፣ ከመንግስት ካስቀመጠው ተመን ውጪ ያቃል። ተቆጣጣሪ አካል እያወቀ ካለፈ ምን ቅጣት ይጣልበታል ነው።
በአሁኑ ጊዜ 500 ያክል የኢትዮጵያ ወረዳዎች አንድም የነዳጅ ማደያ የላቸውም ተብሏል። የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ሳህራል አብዱላሂ አዋጁ በተለይም ያለውን ትንሽ አቅርቦት ወደ ህብረተሰቡ በአግባቡ ለማድረስ ጠቃሚ ነው ብለዋል።
ይህ አዋጅም እንዲፈታ የተፈለገው አጠቃላይ ግብይቱ ላይ የሚስተዋሉ የህገወጥ ግብይትን ስርዓት ለማስያዝ እና ተጠያቂነትንም ለማስፈን ነው። ሁለተኛ ግብይቱንም ደግሞ በቴክኖሎጂ ለማዘመንና አስገዳጅ ለማድረግ ነው። ሊተርፍ የሚችለውን መጠን እና ሊያደርስ የሚችለውን ጉዳት ስናየው እዚህ ላይ የተቀመጡት የገንዘብ ቅጣቶች በጣም ኢምንት ናቸው ወይም ትንሽ ናቸው ማለት ይቻላል። ምክንያቱም አንድ ነዳጅ ዛሬ 4.2 ሚሊዮን አካባቢ ብር ያወጣሉ። ቅድም ሲነሱ ማደያ ሲገነባም የት አካባቢ መገንባት አለበት የሚለው ከትምህርት ቤት፣ ከግብርና፣ ሌሎች ሌሎች ነገሮች ጋር ተያይዞም የተነሱትን ጥያቄ ሊመልስ የሚችል ባለፈው ዓመት ያጸደቅነው በደረጃዎች ኢንስቲትዩት የጸደቀ ዓለም አቀፍ international standard አለን ማለት ነው። አሁን ካለው የኢኮኖሚ ጫና በአንድ የመጨመር ሊያስከትል የሚችለውን የኢኮኖሚ ጫና ታሳቢ ተደርጎ ምናልባት የዚህ ወር የጥር ወር የመሸጫ ዋጋ ሊሆን የሚችለው ቤንዚን 123 ብር፣ ናፍጣ 122 ብር ነበር። ነገር ግን እንዳያችሁት እንግዲህ ይፋ የተደረገው ታሪፍ 101 ብር ከ47 እና 98 ብር አካባቢ ነው። ስለዚህ ይሄ የተደረገበት አሁንም መንግስት ጥቅል ድጎማ ውስጥ ያለንበት ሁኔታ እንዳለ የተከበረው ምክር ቤት እንዲረዳ ነው። የዋጋ ማሻሻያው ግን ትክክል ነው። ዓለም አቀፍ trend ኡን የ global price index ን ተከትሎ የሚሰራ ነው።
በምክር ቤቱ በርካታ ጥያቄዎችን ያስተናገደው የንብረት ማስመለስ አዋጅም 1364/2017 ሆኖ በ3 ተቃውሞ በ2 ተአቅቦ በአብላጫ ድምፅ ጸድቋል።